አሰላሙ አለይኩም። የዛሬው ታሪካችን ሶስት በጣም ወሳኝ ነገሮችን ከላዩ ላይ እንገነዘባለን ብዬ አስባለሁ። እንዴት መሰላችሁ? አንድ ስደተኛ አለ። ያኔ ለስደት ወጥቶ እየሄደ ነው፣ እየተጓዘ ነው። ከእሱ ጋር ደግሞ አንዲት አህያ አለች፣ አንዲት ፍየል አለች። አህያው ላይ ደግሞ የሚበላውንና የሚጠጣውን ነገር አስቀምጠዋል። በሚጓዝበት ሰዓት የሆኑ ሶስት ወጣቶች ያዩታል። እነኚህ ሶስት ወጣቶች ደግሞ ሌባ ናቸው። አሁን መፎካከር ይጀምራሉ ማለት ነው። ይህንን ሰውዬ ልንሰርቀው ይገባል። አንደኛው ሌባ ምን አለ? እኔ እሱ ምንም ሳያውቅ ሳያስበው የእሱን ፍየል እሰርቃለሁ አለ። ሁለተኛው ደግሞ እኔ የእሱን አህያ እሱ ሳይነቃብኝ እሰርቀዋለሁ። ሶስተኛውስ ምን ይሰርቃል? ፍየሏ ሄደች፣ አህይቷ ሄደች። ሶስተኛው ምን ይስረቅ? በቃ አለ፣ እኔ የእሱን ልብስ እሰርቃለሁ አለ። እንዴት ነው የሚሰርቀው ልብስ? የምናይ ይሆናል። አንደኛው ወደ ስራው ገባ። ምን አደረገ? ቀስ ብሎ ሄደና እሱ ፍየሉን በሚጎትትበት ሰዓት ከፍየሏ አንገት ላይ ገመዱን ያወጣና አህይቷ ላይ ያስራል። ስደተኛው ምንም ሳያውቅ እየሄደ ነው። ምክንያቱም አህይቷንም እየጎተታት መሆኑን ያውቃል ማለት ነው። ፍየሏን ወሰደና ፎክስ ብሬክ አመለጠ። የት እንደገባ አይታወቅም። ስደተኛው ሲሄድ ሲሄድ ትንሽ ከትንሽ ከቆየ በኋላ ዞር ብሎ ፍየሏን ሲያይ ፍየሏ የለችም። እዛ ጋር መጮህ ይጀምራል። ፍየሌ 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 ፍየሌ። ማንም ሊሰማው አልቻለም። ምክንያቱም መንገድ ላይ ነው ያለው፣ አጠገቡ ማንም የለም። እሱ እንዲህ በሚጮህበት ሰዓት አንደኛው ይመጣል። ምን ሆነ ነው የምትጮኸው? ለምንድን ነው የምታለቅሰው? ምን ሆነ ነው ምናምን ሲለው ከኔ ጋር ፍየል ነበረች፣ ፍየሏ የት እንደሄደች አላቅም፣ አሁን ግራ ገብቶኛል፣ የኔ ፍየል እያለ ጮኸ። እንደዚህ አይነት ፍየል ናት፣ መልኳ እንደዚህ አይነት፣ አዎ። እንዲህ እኔ እኮ ይኸው ከአንተ ኋላ እየሄድኩኝ ነበር፣ እዛ ያለፍነው ጫካውን አይተሃል? እዛ ጋ አይቻት ነበረ፣ እኔ ያንተ መሆኗን አላወቅኩኝም ይለዋል። እንደዛ ነው። አዎ። እና አሁኑኑ ቶሎ ሂድና ሰው ሳይወስድብህ ውሰዳት ይለዋል። እሺ ይለውና እና አህያዋን እንዴት ላድርጋት ብሎ አህያዋን እዚህ ጋር እሰራትና ሄዳ ቶሎ እዛ ልትደርስ ይገባል ይለዋል። የእሱን ቃል አመነና አህይቷን እዛ ጋር አስሯት ፍየሏን ፍለጋ ይሄዳል። ፍየሌ ፍየሌ እያለ ፍየላው ጋር ሲሄድ ቢፈልግ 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 አህያው የለም። ተናደደና ድካሜ ፍየሌ ተሰርቃ ነው እያለ በቃ አህያዬ እንኳን ብትሆን ትቅርልኝ ብሎ ወደ አህያዋ ይመለሳል። አህያዋ ጋር ሲመለስ አህይቷ የለችም። አህያዬ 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 እያለ ማልቀስ ይጀምራል። የት አባቱ ሄድ? ማልቀስ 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 ግራ ገባው። የት አባቱ ሄድ? ከዛ በኋላ እንዲህ በሚናደድበትና መጨረሻ ላይ ምን ያድርግ? ሰብር አደረገ። አልሐምዱሊላህ ብሎ ሰብር አደረገ። ከዛ በኋላ ወደ ቤት ለመመለስ ይሄዳል። ወደ ቤት ለመመለስ በሚሄድበት ሰዓት እዛው አካባቢ አንድ ወንዝ አለ። ወንዙ ላይ የሆነ ልጅ ቁጭ ይልና ያለቅሳል፣ ያለቅሳል፣ ያለቅሳል። ከዛን አሳዘነውና ይሄም እንደኔው ተሰርቆ ይሁን እንዴ ብሎ ምን ሆነ ነው የምታለቅሰው? ለምንድን ነው የምታለቅሰው ብሎ ይጠይቀዋል። ሲጠይቀው እኔ እንደዚህ ሆኜ በዚህ ጋር እየሄድኩኝ ነበር፣ ተንሸራትቼ ወንዝ ውስጥ ወደኩኝ። ከዛ በኋላ ደግሞ ከኔ ጋር አንድ ሻንጣ ወርቅ ነበር። ወርቁ ውሃ ውስጥ ወደቀብኝ። እኔ ደግሞ ውሃ መዋኘት ፈራለሁ። ለዚህ ነው እሞታለሁ፣ ውሃ ይወስደኛል ብዬ ፈርቼ ወርቁን ትቼ ወጣሁኝ ይለዋል። እንዴት እንዴ?
እንዴት እንዲህ ታደርጋለህ? ለምን ገብተህ አትወስድም ታዲያ ውሃ ውስጥ ሲለው እኔ ውሃ መዋኘት እፈራለሁ፣ በዛ ላይ መዋኘት አልችልም ይለዋል። ስማ፣ ለምንድን ነው ማትረዳኝ? እንደውም አንተ ግባና መዋኘት የምችል ከሆነ ወርቁን አውጣልኝና ወርቁን የምታወጣልኝ ከሆነ እኔ ግማሹን ላንተ እሰጥሃለሁ ይለዋል። ግማሹን? በዚህ ጋር ማስታወስ ይጀምራል ማለት አህያዬ ትወስዳለች፣ ፍየሌም ትወስዳለች። አንድ ሻንጣ ወርቅ በሙሉ ግማሹን እኔ ከወሰድኩኝ የፍየሌንና የአህያዬን ዋጋ የበለጠ ይመልሱልኛል ይለውና ይስማሙና ከዛን ዘሎ ውሃ ውስጥ ይገባል። ልብሱን አውልቆ ነው እንግዲያውስ፣ የታወቀ ነው። ልብሱ ከነ ልብሱ አይገባም። ልብሱን አውልቆ ውሃ ውስጥ ዘሎ ይገባል። ልክ ውሃ ውስጥ ዘሎ ሲገባ ወደዚህ ይፈልጋል፣ ሰመጣ ይገባል፣ ስምጥጥ ይላል፣ ይወጣል። ወርቅ የሚባል ነገር የለም። ፈልጎ ፈልጎ ደክሞት ከወጣ በኋላ ልጁም የለም። What? ልጁ ልብሱን ወስዶ ፎክስ ብሪክ ብሎታል፣ ነክቶታል። ከዛ በኋላ ወጣና ራቁቱን አህያ የለች፣ ፍየል የለች፣ በዛ ላይ ልብስ የለ። ምን አይነት ቀን ነው? ጠዋት ተነስቼ የማንም ፊት አይቼ ነው እንደዚህ ጨለማ የሆነብኝ ቀኔ ብሎ ያለቅሳል። እና መጀመሪያ ላይ ቃል ገብቼላችሁ ነበር ሶስት ነገር ከዚህ ላይ እንማራለን ብዬ ማለት ነው። አንደኛው ምንድን ነው? በህይወት ውስጥ እያለ አንተ ሳታውቅ ከኋላ መጥቶ የሚወጉ አንተን የሚጎዱ ሰዎች አሉ። እነዛ የጎዱህን ሰዎች ካላወካቸው፣ ምንነታቸው ማንነታቸውን ካላወክ ዝም ማለቱ የተሻለ ነው። ለምን? አንተ ያንን ሀቄን የማላውቀውን ሰው የተሰረቀብኝን ሀቄን ፈልጋለሁ በምትልበት በምትዞርበት ሰዓት የሰውን እርዳታ ትፈልጋለህ። የሰውን እርዳታ ስትፈልግ ደግሞ በነፃ አንተን ሊረዳ የሚፈልግ ሰው የለም። ልክ እንደ ሁለተኛው አህያው እንደሰረቀው ምን አለው? ነሲሃ ወይ ደግሞ ምክር ሰጠው። እኔ እንደዚህ አይነት አይቻለሁ፣ አህያን እዚህ ጋር እሰርና ሂድና ይዘና አለው። እሱ አህያውን ፍለጋ ልክ ሲሄድ ምን ሆነ? ሲመለስ አህያውን አጣ። ሰውየው መከረው፣ ምክር ውስጥ ግን መርዝ ጨመረለት። ገባችሁ? ሶስተኛው ደግሞ ምንድን ነው? እምባው ከንግግሩ የሚቀድም ሰው አትመን። ያኒ አንዳንድ ሰው እንዴት መሰላችሁ? ገና ሳይናገር አንተን የዋህ ክፍልህን ለመንካት አንተን ለማራራት ሲል ያለቅሳል። አንተ ደግሞ ታዝንለትና ይኸው ልብሱን ሁላ ታወልቅለታለህ። መጨረሻ ላይ አንተን ራቁትህን የምትቀረው። ብዙ ጊዜ prank የሚያደርጉት ሰዎች ከ real life ከእውነተኛ ታሪክ ነው የሚወስዱት ብዬ አስባለሁ። አንደኛው እንዴት ነው? አንዱ ሌባ ይመጣና normally ሻንጣዋን ልጅቷን ይሰርቃታል። ሁለተኛው ደግሞ ቆሞ የሚጠብቃት እየሮጠ ይመጣና ምን ሆነሽ ነው? ለምንድን ነው የምታለቅሺው? የተሰረቅሽው ነገር አለ እንዴ? ይላታል። እኔ እዚህ ሰፈር ነኝ፣ ሰፈር ነው የምኖረው። አዎ፣ የሆነ ልጅ ሻንጣዬን ሰረቀ። እንዲህ የሚሮጠው ልጅ ለካ ያንቺን ሻንጣ ሰርቆ ነው። አውቀዋለሁ። እኔ የእሱን ሰውዬ ከማን ጋር እንደሚሰራ ሁሉንም አውቀዋለሁ። ከማን ጋር እንደሚሰራ እኔ ያኔ እዚህ ሰፈር ታዋቂ ስለሆንኩኝ አውቀዋለሁ። እና እስቲ ስልክ ይዘሻል ልደውልለትና ለቦሳቸው ለቦሱ ደውዬ እንደዚህ አንቺ ከኔ ጋር ጓደኛዬ ነሽ፣ የጓደኛዬን ሻንጣን የሰረቀው ብዬ አስመልስልሻለሁ። ከውስጡ ካርድ ካለሽ አንጪ ልደውል ይላታል ስልኳን። ምስኪኗ ሄዳ ስልኳን ትሰጠዋለች። ከዛን እሱ ስልኩን ይዞ hello እያለ ይሮጣል። ሻንጣዋን አጣች። ሁለተኛ ላይ ደግሞ ስልኳን አጣች። የት አባቷ ትሄድ? የት አባቷ ትሄድ? ምስኪኗ ሴት። ሶስተኛው ይመጣል። የሚመጣው ደግሞ ምንድን ነው የሚለው? እኔ ፖሊስ ነኝ ይላል። ፖሊስ ነኝ ይልና ከዛ በኋላ ምን ሆነሽ ነው? እኔ ፖሊስ ነኝ ይላታል። ኧረ አላምንህም፣ ሂድ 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 ስትለው እኔ ፖሊስ ነኝ ይሄው ይላታል። ሲጀመር አታምነውም። መጨረሻ ላይ እንደዚህ አይነት ሌቦች እንዲሰረቁኝ ከዛ በኋላ እሱ ደግሞ ከነሱ ጋር ተመሳጥሮ ነበር። እሷን ለመጥበስ ይፈልጋታል ማለት ነው። እነኛን ሻንጣዋን ስልኳን ያስመልስላትና እሷን ደግሞ girlfriend ዷን ያደርጋታል።
የራሷ girlfriend ያደርጋታል። አስባችኋል? ሻንጣዋ ጠፋ፣ ስልኳ ጠፋ። ዝም ብትል ጥሩ ነበር። ሶስተኛው ላይ ደግሞ እሷን girlfriend ያደርጋታል፣ ህይወቷም ይጠፋል ማለት ነው። That's a fact። አንድ ነገር ከጠፋብህ አልሐምዱሊላህ ብለህ እጅህን ከፊቱና ከኋላው ስመህ አላህ ያውደኛል፣ አላህ ይተካልኛል ብለህ ብትተው የተሻለ ነው። እኔ ይሄንን ነው የምነግራችሁ። በነገራችን ላይ ወንድም እህቶቼ፣ ሰላሙ አለይኩም። የዛሬ ታሪክ ይሄን ይመስላል። አላረዘምኩባችሁ።